በክርስቶስ ኢየሱስ የተወደዳችሁ ውድ ወገኖቼ ሁሉ ባላችሁበት ቦታ ሁሉ የእግዚአብሔር ጸጋና ሰላም ይብዛላችሁ። እንደምን አላችሁ? ይህ ሰሞኑን አብረን እያጠናን ያለነው ዘመኑን ዋጁ የሚል ከኤፌሶን መጽሐፍ የምናጠናው እግዚአብሔር ቃል ነው። ዘመኑን ዋጁ። ሰሞኑን እንደምናደርገው ሁሉ ኤፌሶን ምዕራፍ 5 ከቁጥር 15 እስከ 16 ያለውን የእግዚአብሔርን ቃል እናጠናና ጸሎት እናነብና ጸሎት አድርገን ወደ እግዚአብሔር ቃል ጥናት እንገባለን። እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንድትኖሩ ተጠንቀቁ፣ ቀኖቹ ክፉ ናቸውና ዘመኑን ዋጁ። እንደገና አነባዋለሁ። እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ፣ ቀኖቹ ክፉ ናቸውና ዘመኑን ዋጁ ይላል። እንጸልይ። የዘመናት ንጉሥ፣ ምታስገርም ምታስደንቅ የፍቅር አምላክ እጅግ አርገን እናመሰግንሃለን። በሰላምና በጤና በዚህ ሰዓት ቃልህን እንድንሰማ ፈቃድህ ስለሆነ ጌታ ሆይ ለምንሃለው። በዚህ ሰዓት ደግሞ ቃልህን አንተ ላክልን፣ አንተ ተናገረን። እነሆ ዘመኑ ክፉ መሆኑን ተረድተን ዘመኑን መዋጀት እንድንችል ጸጋህ ይብዛልን። ጌታ ሆይ ኃይልህ በእኛ ላይ ይገለጥ። ይህ ቃልህ ደግሞ ያንጸን። በጌታ በኢየሱስ ስም አሜን። ዘመኑን ዋጁ። ዛሬ በዚህ አርዕስት ስር በአምስተኛው ክፍል ትምህርታችን ለተቀበልነው ጥሪ የሚገባ ኑሮ መኖር ይላል። ለተቀበልነው ጥሪ የሚገባ ኑሮ መኖር የሚል አርዕስት ነው የምናጠናው። ከኤፌሶን ምዕራፍ 4 ከቁጥር 1 እስከ 6 እንድናነብ እወዳለሁኝ። ኤፌሶን ምዕራፍ 4 ከቁጥር 1 እስከ 6 የእግዚአብሔር ቃል እንዲህ ይላል። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ ይላል። ጳውሎስ በዚህ ስፍራ ቅዱሳንን ይለምናል። እኔ እስረኛው የወንጌል እስረኛ እለምናችኋለሁ ይላል። እለምናችኋለሁ። እስር ቤት ሆኖ ስለ እግዚአብሔር ቃል ግድ ይለው ነበር። ሮም ከተማ ተቀምጦ በኢሲያ ማይነር ስላሉት የጌታ ምዕመናን ደቀ መዝሙሮች ግድ ይለው ነበር። እንቅልፍ አልነበረው። በየትም ሀገር ብንገኝ ዛሬ ወገኖቼ ለእግዚአብሔር የወንጌል ስራ ያሳስበናል። ስለ ቅዱሳን ያሳስበናል። ስለ ቤተ ክርስቲያን ያሳስበናል። ጳውሎስ እንደዛ አይነት ጸጋ የበዛለት ሰው ነበር። ለሌሎች የሚኖር ነበረ። ከራሱ ባሻገር የሚኖር ሰው ነበረ። የእግዚአብሔር ቤት ጉዳይ ሁሌ ልቡን የሚበላ የሚያነሳሳ ነበረ። ስለዚህ እነርሱን ቅዱሳንን እንዲህ ብሎ ጠየቃቸው፣ በተጠራችሁት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ ይላል። ለተቀበላችሁት ጥሪ የሚገባ ኑሮ ትኖሩ ዘንድ እለምናችኋለሁ ይላል።
ይህን ቃል የምትሰሙ ወገኖች ጥሪ ደርሶናል። የክብር ጥሪ፣ የፍቅር ጥሪ፣ ተልእኮ ያለው ጥሪ ደርሶናል። የሚያስገርም ጸጋ ነው የደረሰ። ባለፈው እንዳልነው የእግዚአብሔር ሕዝብ መሆን በስሙ መጠራት መታደል ነው። አንዳንድ ሰው ክርስቲያን መሆኑን ባይሰማ ሁሉ ይፈልጋል። ምክንያቱም የሚጠበቅበትን ስታንዳርድ መኖር ስለማይፈልግ ወዲያ ወዲህ እያለ የፈለገውን እያደረገ መኖር ስለሚፈልግ ምንድን ነው የምትከተለው ሃይማኖት፣ የት ነው የምታመልከው መባል ሁሉ አይፈልግም። መጠየቅ ሁሉ አይፈልግም። የሚያሳዝን ነገር ነው። Patriarchs and Prophets የሚል መጽሐፍ ሲናገር ስለ ኤሳው መጥቶ ለወንድሙ ለያዕቆብ ይህ ብኩርናዬ ምን ያደርግልኛል? ይልቁንስ የምስሩን ወጥ ስጠኝና ብኩርናዬን ተቀበል፣ ምን ያደርግልኛል ብሎ በዋዛ ብኩርናውን የሸጠ ጊዜ ልክ ያን ወጥ በልቶ ሆዱን ሞልቶ ሲወጣ ትላለች፣ ያ ብኩርነቱ ከላዩ ላይ መውረዱን ትልቅ ሸክም እንዳወረደ ሰው ነበር እፎይ ብሎ የሄደው ትላለች። ስለ ብኩርናው ግድ አይለውም ነበር። ወንድሜ እህቴ፣ ስለ ተጠራሹ ጥሪ ግድ ይልሻል? ዛሬ ቦታ እንሰጠዋለን? ወንድሞቼ እህቶቼ፣ ቦታ እንሰጠዋለን? መጠራታችንንስ እናውቃለን? የተለየን የእግዚአብሔር ሕዝብ መሆናችን ይገባናል? በልዩ አጠራር የተጠራን ወገኖች መሆናችን ይገባናል ወይ? ጥሪው የክብር ጥሪ ነው። እንዴት እንዳሰበን ባናውቅም፣ ምናችንን እንዳስደሰተው ባናውቅም፣ የሚያስደስት ነገር ስለሌለን፣ የሚስብ ነገር ስለሌለን፣ ግን አንድ ነገር እናውቃለን። መጽሐፍ ቅዱስም ደጋግሞ የሚለው ይህንን ነው። ጳውሎስም ይህንን ነው የሚለው። በምህረቱ ባለጠጋ የሆነው እግዚአብሔር ይላል። በምህረቱ ባለጠግነት ነው የጠራን። በክብር ጠርቶናል እግዚአብሔር። የእግዚአብሔር ልጆች እንባል ተጠርተናል እንባል ዘንድ የእግዚአብሔር ወራሾች እንድንሆን ተጠርተናል። የክርስቶስ ኢየሱስ ምስክሮች እንድንሆን ተጠርተናል። የእርሱ የሚነበብ ደብዳቤ እንድንሆን ተጠርተናል። የሚያስገርም ክብር በእኛ ላይ ተቀምጧል፣ ተጎናጽፈናል። ያከበረን እግዚአብሔር ይክበር ለዘላለም። ቆም ብዬ ሳይ ያለፉትን አባቶችን የጠራው ጌታ እኛንም ጠርቶናል። አብርሃምን ከኡር ምድር የጠራው የዘመናት ንጉሥ እግዚአብሔር እኔና እናንተን ጠርቶናል። በሚያስገርም አጠራር አብርሃም ናውጣ ያለው ጌታ፣ እኔ ወደማሳይህ ምድር ትሄዳለህ ያለው ጌታ፣ እኔ ደግሞ ሁል ጊዜ ካንተ ጋር ነኝ፣ እኔ ደግሞ ጋሻህ ነኝ፣ እኔ ደግሞ ካንተ ጋር ሆናለሁ ያለው አምላክ እኔንና እናንተን ጠርቶናል። ዘርህን እባርካለሁ ያለው ጌታ፣ የምድር በረከት ትሆናለህ ያለው ጌታ እኔንና እናንተን በዛው ጥሪ ጠርቶናል። የክብር ጥሪ፣ የክብር ጥሪ። ጌዴዎንን የጠራው አምላክ ተደብቆ ተሸንፎ ተስፋ ቆርጦ የነበረውን ጌዴዎንን በወይን መጭመቂያ ውስጥ በመደበቅ እህልን የሚወቃ የነበረን ሰው አንተ ብርቱ ጀግና ብሎ ጠራው እግዚአብሔር። በዓላማ ተስፋ በተቆረጠበት ሁኔታ ውስጥ ወደ ቀኝም ወደ ግራም ሲያዩ ምንም ተስፋ የማይታይበት ሁኔታ ውስጥ የሚጠራ አምላክ፣ የሚልክ አምላክ፣ ደግሞም ከጎን የሆነ እየመራ ድልን የሚሰጥ አምላክ፣ የጌዲዮን አምላክ እግዚአብሔር እኔንና እናንተን ጠርቶናል። ክብር ለስሙ ይሁን። የክብር ጥሪ ዳዊትን የጠራ አምላክ ነው የጠራሽ እህቴ። ገና ሕፃን እያለ ትልልቅ የሚባሉ ቁመናቸው ዘለግ ያለ ሲያዩአቸው የሚያምሩ ሳሙኤል እንዳለው በውኑ እነሆ እግዚአብሔር የሚቀባው በፊቴ አለ አለ ኤልያብን አይቶ። እግዚአብሔር ግን እንዲህ አለ፣ ሰው እንደሚያየው አካልን ውጫዊ አመለካከትን እንደሚያየው እኔ እሱን አይደለም የማየው፣ እኔ ልብን ነው የማየው፣ የመነሻ ሐሳብን ነው የማየው። ስለዚህ እሱን አትቀባው እንዳለው እግዚአብሔር አምላክ ዳዊትን ለይቶት ነበር። ዳዊትን ጠርቶት ነበር። ሌላ ልጅ አለህን? ወይስ እነዚሁ ናቸው ልጆች? እግዚአብሔር የተናገረኝ ነገር ምንድን ነው ብሎ ሳሙኤል ግራ ሲጋባ የዳዊት አባት እሴይ እንዲህ አለ፣ አንድ ሌላ ታናሽ አለ፣ በጎችን የሚጠብቅ ለዚህ ቁም ነገር የሚበቃ አይመስልም። ስለዚህ ከቁጥርም አላስገባነውም፣ አልጠራነውም። በሜዳ አለ፣ በጫካ በዱር ከበጎች ጋር እሱ ብቻ ነው የቀረው። ያኔ ሳሙኤል ቶሎ ብለህ አስጠራው፣ እሱ እስከሚመጣ ድረስ አንቀመጥም፣ አንድም ነገር ማድረግ አንችልም፣ መጠጣት መብላት አንችልም ብሎ ነበር የቆመው። እግዚአብሔር ሰው ያላየውን ዳዊትን ጠራው። ሰው ቦታ ያልሰጠውን ብላቴና ጠራው። ዳዊትም ሲመጣ እነሆ ወጣት ጉብል ነበር፣ መልከ መልካም፣ የእግዚአብሔርም መንፈስ ወርዶ አረፈበት ይላል የእግዚአብሔር ቃል። እግዚአብሔር ጠራው፣ እግዚአብሔር አቆመው፣ እግዚአብሔር ንጉሥ አደረገው፣ እግዚአብሔር የመሲሁ ቅድመ አያት አደረገው። የአምላክ ነው የጠራን። የክብር ጥሪ፣ የክብር ጥሪ ተጠርተሃል ወንድሜ። ኤርምያስን የጠራው ገና በእናትህ ማፀን ሳልሰራህ አወቅኩህ፣ ጠራሁህ፣ ለዓላማ ለክብሬ ያለው አምላክ እርሱ ነው የጠራሽ እህቴ። ተራ ሰዎች አይደለንም። የማንም ማላገጫ የምንሆን አይደለንም። የእግዚአብሔር ክብር ዕቃዎች ነን። እግዚአብሔር ዓይኑንና ልቡን የጣለባቸው የርስቱ ወገን ነን። ክብር ለእግዚአብሔር ይሁን። የክብር ጥሪ ነው የተጠራ ነው። ዮሐንስ መጥመቁን የጠራው ጌታ ነው የጠራን። ማርቲን ሉተርን የጠራው ጌታ ነው የጠራን። ኤለን ዋይትን የጠራት ጌታ ነው የጠራን። ወገኖቼ ተጠርተናል። ይህን ጥሪያችንን መርሳት ትልቅ አደጋ፣ ማንነትን እንደ መርሳት ትልቅ አደጋ የለም። ማንነቱን የረሳ ሰው መነሻውን የማያውቅ መድረሻውንም እንደማያውቅ ዝም ብሎ እንደሚንገላወድ ዓላማ ቢስ የሆነ ሕይወት የሚኖር እንደዛ በፍጹም ልንሆን አይገባም። የእግዚአብሔር ልጆች ነን፣ በክብር ጥሪ የተጠራን። ደግሞም ኤፌሶን ምዕራፍ 2 ቁጥር 20 ልብ ብላችሁ እንድታነቡ ወዳለሁኝ፣ አነባለሁኝ፣ ስሙኝ። በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው ይላል። ሃሌሉያ!
ጥሪያችሁ ተራ ጥሪ አይደለም። ጥሪያችሁ የድንገት ጥሪ አይደለም። ጥሪያችሁ ዛሬ የታሰበ አይደለም። እግዚአብሔር ሲጠራችሁ በአየር ላይ አይደለም ያስቀመጣችሁ። እግዚአብሔር ሲጠራችሁ መሰረት አላችሁ። እግዚአብሔር እየገነባ ያለው ህንፃ አለ፣ የመሰረተው መሰረት አለ። እናንተን ደግሞ ከብዙ ሰዎች ውስጥ ወስዷችሁ በዛ መሰረት ላይ የምትቀመጡ ድንጋዮች ወይም ደግሞ ጡቦች የተቀረጻችሁ የታሰባችሁ በእግዚአብሔር ዓላማ የተጠራችሁ ሰዎች ናችሁ። በሐዋርያትና በነቢያት መሰረት ላይ የታነጻችሁ ይላል። ሃሌሉያ! በሐዋርያትና በነቢያት መሰረት ላይ በዛ አይነት ጥሪ ነው የተጠራችሁት ይላል። ነገር ግን ምንድነው? ወዴት ነው የተጠራ ነው? የተጠራ ነው ወደ እግዚአብሔር ልጅ ህብረት ነው። ወደ እግዚአብሔር ልጅ ህብረት። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ላይ እንዲህ ይላል፣ ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው ይላል። ሃሌሉያ! ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው። የተጠራ ነው ወዴት ነው? ወደ ልጁ ወደ ጌታችን ኢየሱስ ክርስቶስ ህብረት፣ ከእርሱ ጋር ህብረት እንድናደርግ። ስለዚህ ትልቅ ጥሪ ደርሶሃል ወንድሜ፣ ትልቅ ጥሪ ደርሶሻል እህቴ። ከተራነት አመለካከት ውጣ፣ ከተራነት አመለካከት ውጪ። የእግዚአብሔር ዓይኖች ያረፉብሽ ሰው ነሽ። የእግዚአብሔር ዓይኖች ልቡ ያረፈብህ ሰው ነህ። የእግዚአብሔር ዓላማ በአንተ ላይ ያለ ሰው ነህ። ወደ ክርስቶስ ኢየሱስ ህብረት። ለዚያም ያ የጠራችሁ አምላክ ምንድን ነው አለ? ታማኝ ነው አለ። አብርሃምን የጠራው አምላክ ታማኝ ነበር። እስከ ዛሬ የአብርሃም አምላክ ተብሎ ይጠራል። ያን ቃል ኪዳኑን አልቀየረም። አይገርማችሁም? የአብርሃም አምላክ እየተባለ እስከ ዛሬ ሲጠራ፣ ያንተ የአንቺ አምላክ ተብሎ ለዘላለም ሲጠራ የክብር ጥሪ ነው። ክብር ለስሙ ይሁን። የክብር ጥሪ ብቻ ደግሞ ሳይሆን የፍቅርም ጥሪ ነው። የፍቅር ጥሪ፣ በፍቅር ነው የሳበን፣ በማይበጠስ የፍቅር ገመድ። ለምን እንደወደደን ባናውቅም፣ ምናችን እንዳማረው ባናውቅም፣ ግን ራራልን፣ ወደደን፣ አፈቀረን፣ ወደደን። ለምን እንደወደደን ባይገባንም። ኤፌሶን ምዕራፍ 2 ላይ ጳውሎስ ስለዚህ ይናገራል፣ ቁጥር 4ና 5 ላይ፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን ይላል። በበደላችን ሙታን፣ ክፉዎች፣ ተንኮለኞች የነበረን ብንሆንም እግዚአብሔር ግን ከታላቅ ፍቅሩ የተነሳ ወደደን፣ ጠራን። የፍቅር ጥሪ ብቻ ሳይሆን ደግሞ የተልእኮም ጥሪ ነው እግዚአብሔር የጠራን። የማይመረመረውን የክርስቶስን ባለጠግነት እንድትነግሩ የተጠራችሁ ሰዎች ናችሁ ይላል ኤፌሶን 3 ቁጥር 8 ላይ። የማይመረመረውን የክርስቶስን ባለጠግነት፣ ፍቅሩን፣ ኃይሉን፣ ድንቅ መካርነቱን ትነግሩ ዘንድ የተጠራችሁ ናችሁ። ስለዚህ ለዚህ ለተቀበላችሁ ጥሪ እንድትኖሩ ያስፈልጋል። ዘመኑን ዋጅታችሁ መብላት ብቻ ሳይሆን፣ መጠጣት ብቻ ሳይሆን፣ ገንዘብ ማካበት ብቻ ሳይሆን፣ ቤት መስራት ብቻ ሳይሆን፣ ሌላ መኪና መግዛት ላይ ማተኮር ብቻ ሳይሆን፣ አሁን አንድ ደረጃ አድርጌ ሌላውን እቀጥላለሁ ብሎ ብቻ እዛ ላይ focus ማድረግ ብቻ ሳይሆን እግዚአብሔር የጠራን በክብር ነው፣ በፍቅር ነው፣ በተልእኮ ነው። ለዛ ጥሪ የሚገባ ኑሮ እንድንኖር ነው የተጠራነው። ታዲያ ለዛ ጥሪ የሚገባ ኑሮ መኖር ማለትን ጳውሎስ ዋና ዋና አንኳር አንኳር የሆኑ ነገሮችን እያነሳ ይናገራል። ፍጹም ይላል ትሑታንና ገሮች ሁኑ አለ።
አንደኛው ለዛ ጥሪ የሚገባ ኑሮ መኖር ከፈለግ ፍጹም ትሁትና ገር ሁን። ይህ ለጳውሎስ ይገባዋል ምን ማለት እንደነበረ። በግሪክና በሮማውያን ፍልስፍና ተከቦ የነበሩ ሰዎችን ነው እየተናገራቸው ያለው። ኤፌሶን እና በአካባቢው የሚገኙ ምዕመናን በግሪክ world view ወይም ንጽረተ ዓለም የተሞሉ ነበር አመለካከታቸው ያ። ስለዚህ በግሪክ አመለካከት ትሁት የሚል ቃል አልነበረም። በርክሌ የሚባል የመጽሐፍ ቅዱስ ተንታኝ ይህ ትሁት የሚባል ወይም ትህትና የሚባለውን ቃል የሰየመው ክርስትና ነው ይላል። ክርስትና ነው ያመጣው። ወደ vocabulary የጨመረው፣ በግሪክ vocabulary ውስጥ ያልነበረውን ነገር የጨመረው ክርስትና ነው ይላል። ትህትና። ከዚያ በፊት ትህትና የሚለው ሐሳቡ ራሱ በግሪኮች እንደ ድክመት ነበር የሚቆጠረው የነበር። ድክመት፣ መሸነፍ፣ ለመብት አለመቆም ተደርጎ ነበር የሚገመተው የነበር። ግን ፍጹም ትሁታን እንድንሆን ነው የጠራነው። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ከቁጥር 28 እና 29 ላይ እንዲህ ሲል ተናግሮ ነበር። ሸክማችሁ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሁት ነኝና አለ። እኔ የዋህ ነኝ ትሁትም ነኝ፣ ስለዚህ ከእኔ ተማሩ። ጌታ ኢየሱስ በተራራው ስብከት ላይ የሰበከው ስለ ፍጹም ትህትና ነበር። የዛሬ ሰው መብቴ ለምን ተነካ፣ እከሌ ለምን ተናገረኝ፣ እኔ ከማን አንሼ በማለት የተሞላ ነው። ቤተ ክርስቲያን ውስጥ እንኳን ሰው እየተፈራራ ነው። በከፍተኛ ሁኔታ በጥንቃቄ ነው የሚናገረው። እከሌ ያዝናል፣ እከሌ ይቆጣል፣ እከሌ ይቀየማል በማለት ለመነካካት በጣም በመፍራት ለምን ትህትና እንደሌለ ነው የሚያሳየው። ሁሉም egoistic ሆኖ ሁሉም እኔ ልታይ፣ ሁሉም እኔ ልታወቅ፣ ሁሉም እኔ እንዴት እነካለሁ፣ ሁሉም እኔ ልከበር ብሎ ስለሚያስብ ነው። ነገር ግን የተጠራ ነው ወደ ትህትና ነው፣ ወደ ትህትና ነው። ሌላው ጳውሎስ የሚጠቀመው ቃል የዋሆች ሁኑ ይላል፣ ወይም ገር ተብሎ ነው የተተረጎመው። ይህ እንደዛ ተብሎ የተተረጎመው ቃል meekness ወይም gentleness የሚል ግን የግሪክ ቃሉ ፕራውተስ ይባላል። ይህን ቃል ፈላስፋው አርስቶትል define ሲያደርገው ወይም ሲተነትነው አንድ ሰው በጣም ተናዶ ደግሞ ምንም አለመናደድ ነው ይላል። በዚህ መካከል ያለ ባህሪ ነው ብሎ ነው የሚገልጸው። በጣም በመናደድና ምንም ባለመናደድ መካከል ያለ፣ በሌላ አባባል በትክክለኛ ጊዜ የሚናደድ ሰው ነገር ግን ትክክለኛ ባልሆነ ጊዜ ደግሞ የማይናደድ ሰው። በርክሌ የተባለ ሰው ደግሞ ዊሊያም በርክሌ እንዲህ ይላል፣ ሌሎች ሲጎዱ፣ እውነት ሲጣመም፣ በጽድቅ የሚናደድ ሰው ማለት ነው። ይሁን እንጂ በራሱ ራስ ወዳድነት ላይ በተመሰረተ መልኩ የማይናደድ፣ ለምን ተነካው ብሎ የማይናደድ፣ ለምን ይሄ ደረሰብኝ ብሎ የማይማረር ሰው ነው ይላል። በሌላ አባባል ራሱን የሚገዛ ብቻ ሳይሆን፣ ራሱን የሚቆጣጠር ሰው ብቻ ሳይሆን እግዚአብሔር የሚቆጣጠረው ሰው ማለት ነው ይላል። ለእንደዛ አይነት ጥሪ ነው የተጠራችሁት። ጌታችን ኢየሱስ ትሁት ነው። ጌታችን ኢየሱስ ገር ነው።
ብልጣብልጥ አልነበረም። በሰዎች ላይ advantage የሚወስድ አልነበረም። ለምን ተነካሁ የሚል አልነበረም። ስንት ሰው ይህ ትህትና ባለመኖሩ ከቤተ ክርስቲያን ይቀራል። ስንቱ ቤቱ ይፈርሳል። ነገር ግን የተጠራ ነው ለትህትና፣ ለቸርነት፣ ለገርነት ነው። ሌላው ደግሞ ጳውሎስ እርስ በርሳችሁ እየተቻቻላችሁ ትዕግስተኞች ሁኑ ይላል። ለዛ ነው የተጠራችሁት። ትዕግስተኞች ሁኑ፣ እውነትን በፍቅር እየተናገራችሁ ራስ ወደ ሆነው ወደ ክርስቶስ እደጉ። በቀላሉ በአንድም ሆነ በሌላ ቱግ አትበሉ። ትዕግስተኞች ሁኑ፣ እርስ በርሳችሁ ተቻቻሉ። መቻቻል የሚባል ነገር እየቀረ እኮ ነው ያለው። ሁሉም እኮ የራሱን ቤት ዘግቶ ነው የሚኖረው። አትንካኝ አልንካሽ እኮ ነው። ቤተሰብ ውስጥ እንኳን እኮ ሰው ለብቻው ነው እየኖረ ያለው። ምክንያቱም መቻቻል የሚባል ነገር፣ ትዕግስት የሚባል ነገር ስለጠፋ። ነገር ግን ወደዛ ነው የተጠራችሁት ይላል። በመጨረሻም በሰላም ማሰሪያ የመንፈስን አንድነት ጠብቁ ነው የሚለው። ለዛ ነው የተጠራችሁት፣ የመንፈስን አንድነት ትጠብቁ ዘንድ። ምክንያቱም ይላል ኤፌሶን ምዕራፍ 4 ከቁጥር 11 እና 12 ላይ ጳውሎስ እንዲህ ይላል፣ እርሱም አንዳንዶች ሐዋርያት፣ ሌሎች ነቢያት፣ ሌሎች ወንጌል ሰባኪዎች፣ ሌሎች እረኞችና አስተማሪዎች እንዲሆኑ ሰጠ ይላል። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንጻ ፍጹማን የሆኑ ዘንድ እንደዚህ ተደርጋችሁ አንድ ሆናችኋል ይላል። ወደ አንድ ተስፋ ነው የተጠራችሁት ነው የሚለው። ወደ አንድ ተስፋ ክርስቲያናዊ አንድነታችሁን ጠብቁ ነው የሚለው። በሰበብ በአስባቡ አትከፋፈሉ ነው የሚለው እግዚአብሔር ቃል። ማንኛውም ራሳችንን identify የምናደርግባቸው ነገሮች ከክርስትናችን በታች ናቸው። በዛ ሊገሩ ይገባል። በዛ ሊታዩ ይገባል። አዎን በብዝሃነት ነው የምንኖረው። አዎን ሁላችን ተመሳሳይ አይደለንም። ሁላችን ከአንድ ሰፈር አልወጣንም። ሁላችን አንድ ቋንቋ ላንናገር እንችላለን። ሁላችን ከአንድ አካባቢ የወጣን ላንሆን እንችላለን። ያ ግን በክርስቶስ ኢየሱስ የተገኘውን አንድነት፣ መንፈሳዊ አንድነት፣ ክርስቲያናዊ አንድነት ሊንድ አይገባም። ለዛ ነው የተጠራችሁት ይላል። በሰላም ማሰሪያ የመንፈስን አንድነት እንድትጠብቁ ነው የተጠራችሁት ይላል። እግዚአብሔር ጸጋ ይብዛልን፣ እንደተጠራን እንድንመላለስ ለእግዚአብሔር ክብር እንድንኖር ጌታ ይርዳን። ጸጋ ይብዛላችሁ። በሰላም ቆዩ።